ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላሂ ረቢል ዓለሚን። ውድ ቤተሰቦቼ ዛሬ ይዤላችሁ የቀረብኩት የነቢዩላህ አደም አለይሂ ሰላምን ታሪክ ነው። የነቢዩላህ አደም አለይሂ ሰላምን አፈጣጠር ነው። ነቢዩላህ አደም አለይሂ ሰላም። አላህ ሱብሓነሁ ወተዓላ አደም አለይሂ ሰላምን ለመፍጠር በፈለገ ጊዜ ጅብሪልን ወደ መሬት ወርዶ አፈር ዘግኖ እንዲያመጣ ላከው። ጅብሪልም ወደ መሬት ከወረደ በኋላ ከመሬትም አፈር ሊዘግን ሲል መሬትም እንዳትቀንሰኝ በአላህ እጠበቃለሁ አለችው። ጅብሪልም በአላህ እጠበቃለሁ ስትለው ምንም ሳይነካት ትቷት ተመለሰ። አላህም ዘንድ መጣና ጌታዬ ምድር በአንተ እጠበቃለሁ ስትለይ ተመለስኩ አለው። ከዚያም አላህ ሚካኤልን ላከው። ሚካኤልም ትዕዛዙን ሊፈጽም ወደ ምድር ሲወርድ መሬትም እንዳትቀንሰኝ በአላህ እጠበቃለሁ አለችው። ሚካኤልም በአላህ እጠበቃለሁ ስትለው ምንም ሳይነካት ትቷት ተመለሰ። አላህም ዘንድ መጣና ጌታዬ ምድር በአንተ እጠበቃለሁ ስትለይ ተመለስኩ አለው። በስተመጨረሻም አላህ እዝራኤልን ላከው። እዝራኤልም ተልእኮውን ሊፈጽም ምድር ላይ ወረደ። አፈር ሊዘግን ሲል ምድርም እንዳትቀንሰኝ በአላህ እጠበቃለሁ አለችው። እዝራኤልም እኔ ራሴ የአላህን ትዕዛዝ ሳልፈጽም ከመመለስ በአላህ እጠበቃለሁ ብሏት አፈር ከተለያየ ቦታ መዝገን ጀመረ። ከጥቁሩም ከነጩም ዘገነ። ለዛ ነው የሰው ልጆችን መልክ የተለያየው። ከዚያም አፈሩን ይዞ አላህ ዘንድ ሲቀርብ አላህም አፈሩን አንተ እንዳመጣ ሁሉ ነፍሳቸውንም እንዲታወጣ አንተን ወክዬሃለሁ አለው። ከዚያም ከምድር የመጣውን አፈር እርጥብ ጭቃ ሲሆን ጊዜ አላህ ለመላእክቶች እኔ ከጭቃ ሰውን ልፈጥር ነው፣ ፍጥረታቱንም ባስተካከልኩና ከመንፈሴም በነፋሁበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ ብሎ መልእክቱን አስተላለፈ። ከዚያም አላህ ኢብሊስ እንዳይኩራራ አደምን በእጆቹ ፈጠረው። ከዚያም ለ40 ዓመት ያክል ጭቃው ቅርጽ ብቻ ሆኖ ከረመ እና መላእክቱን በዛ በኩል ሲያልፉ አደምን ሲያዩት በጣም ይፈሩት ነበረ። ነፍስም አልገባችለትም ነበር። ከሁሉም በላይ የሚፈራው እብሊስ ነበረ። እብሊስም ሁል ጊዜ ከአደም ጭቃ አጠገብ ሲያልፍ መታ አድርጎት ነበር የሚያልፈው። ያን ጊዜ ሸክላ ሲመታ እንደሚያወጣው ድምጥ ያሰማ ነበረ። ከዚያም እብሊስ ከአደም ጭቃ ጎን ላይ ቆሞ አንተማ ለሆነ ነገር ነው የተፈጠርከው እያለ በአፉ እየገባ በመቀመጫው ይወጣ ጀመረ። ለመላእክቱም እኔ በዚህ ላይ ከተሾምኩ አጠፋዋለሁ በማለት ይዝት ጀመረ። አላህም በአደም ገላ ላይ ነፍስ መንፋት በፈለገ ጊዜ መላእክቱን ልክ ሩሁን ነፍሱን እንደነፋውለት ሰጋጆቹ ናችሁ አጎብድዱ ብሎ አዘዛቸው። መላእክቱም ዝግጁ ሆነው መጠባበቅ ሲጀምሩ አላህም በአደም ሩህ ነፍስ መንፋት ሲፈልግ ገና ነፍሱ በአደም ጭንቅላት በኩል ስትገባ አስነጠሰው። መላእክቱም አልሐምዱሊላህ በል አሉት። አደምም አልሐምዱሊላህ አለ። አላህም ደግሞ ጌታ ይማርህ ብሎ መለሰለት። ከዚያም ነፍሱ አይኑ ጋር ሳትደርስ የጀነት ውስጥ ፍራፍሬዎችን ተመለከተ። አንገቱ ላይ ሳትደርስ ደግሞ ፍራፍሬዎቹን መብላት አሰኘውና ገና ነፍሱ እግሩ ላይ ሳትደርስ ሂዶ ለመብላት ተጣደፈ። ነፍሱም መላ ሰውነቱ ላይ ስትሰራጭ ከመላእክቱ ሁሉ ቀድሞ ስጁድ ያደረገለት እስራፊል ነበር። ከዚያም አላህ ለአደም ሂድ እነዛን ሰላም በላቸው፣ ምን ብለው እንደሚመልሱልህም አዳምጥ ብሎ ላከው። አደምም ሂዶ ሰላም ሲላቸው መላእክቶችም ወአለይኩም ሰላም ወራህመቱላሂ ወበረካቱሁ ብለው መለሱለት። አላህም ለአደም አደም ሆይ፣ ከአሁን በኋላ ይህ የአንተና የዝርዮች ሰላምታ ሆኖ ይዘልቃል አለው። አደምም ጌታዬ ዝርዮቼ እነማን ናቸው ብሎ ጠየቀው። አላህም ከሁለት እጆችህ ምረጥ አለው። አደምም ቀኜን መርጫለሁ፣ ሁለቱም እጆችህ ቀኝ ናቸው ብሎ ሲል አላህም እጁን ሲከፍትለት አደም እስከ ቂያማ ድረስ ያሉ ልጆቹን ሁሉ ተመለከተ። በዚያም መሃል አንድ ብርሃናማ ሰው ተመለከተ። ያን ተመለከተ እና የአላህ ይህ ማን ነው ሲል ጠየቀ። አላህም እሱ ልጅህ ዳውድ ነው ብሎ መለሰለት። አደምም ጌታዬ ለዚህ ልጅ እድሜው ስንት ነው ያደረክለት ብሎ ሲጠይቅ አላህም 60 ነው አለው። አደምም ጌታዬ ከእኔ እድሜ 40 ቀንስና ለእሱ ጨምረህ 100 ሙላለት አለው። ለአደም የተመደበለትም እድሜ 1000 ነበረ። አላህም እሺ ብሎ ሞላለትና ምስክር መላእክቶቹን አደረገ። ከዚያም አላህ ደግሞ ለአደም ልጆቹን ሁሉ ሲያሳየው አንዱ ጤነኛ ነው፣ አንዱ እግር የለውም፣ አንዱ መስማት የተሳነው ነው፣ አንዱ መስማት የተሳነው ነው፣ አንዱ ማየት የተሳነው ነው። በቃ ይህን ሁሉ ሲመለከት ምነው ጌታዬ ሁሉን እኩል ብትፈጥር ምን አለበት አለ። አላህም አንተ አደም እኔ እንድመሰገን እፈልጋለሁ ብሎ መለሰለት። ምስጋና ይገባው ውዱ ጌታዬ፣ ምስጋና ይገባው ውዱ ጌታዬ። ከዚያም አላህ የአደምን ጀርባ አንድ ጊዜ አበሰና የሰው ልጆችን ሁሉ አወጣ። ከዚያም ሰበሰባቸውና ጌታችሁ አይደለሁምን ብሎ ሲጠይቃቸው አዎ ጌታችን ነህ እንመሰክራለን ይላሉ። ከዚያም አላህም እኔ ሰባት ሰማያትንና ሰባት ምድርን መላእክቶችን እና አባታችሁ አደምንም እናንተ ላይ ምስክር አድርጊያቸዋለሁ። የቂያማ ቀን ስጠይቃችሁ አላወቅንም ነበር ብላችሁ እንዳትክዱ። አሁን እወቁ፣ ከኔ ሌላ አምላክ የለም፣ ከኔ ሌላ ጌታ የለም፣ በእኔም ማንንም አካል አታጋሩ አላቸው። ውድ ቤተሰቦቼ ዛሬ እዚህ ድረስ ይበቃናል። ኢንሻአላህ ከዚህ በታች ያለውን በቀጣይ በክፍል 2 ይዤላችሁ ቀርባለሁኝ። የአላህ ሰላም እዝነቱ ከእናንተ ጋር ይሁን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ አነባለሁኝ። የአላህ ሰላም እዝነት ከእናንተ ጋር ይሁን። የጁማ ግብዣ ጋራ እለያችኋለሁ።
بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم.
إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم.